ከዳር አዲስ የመዝናኛና የቁም ነገር ፕሮግራማችን ከተወዳጁ ጣቢያ አሀዱ ሬዲዮ 94.3 ተጀምሯል። ከበድ ያለ ሀሳብ የያዘ ይመስላል።
ያስደነግጣል። ግን በእውነት ተስፋ ማለት ሽምግልና አልተሞከረም።
እውነት ነው። ምንድን ነው መሰለህ፣ ይኸውልህ ለሽምግልና ለመብቃት የመጀመሪያ ቤቱን የሚመሩት አካሎች ማለት ነው። ቤቱን የሚመሩት ዝግጁና ፈቃደኛ መሆን መቻል አለባቸው።
ዝግጁና ፈቃደኛ መሆን አለባቸው።
እነሱ የባቢሎን ግንበኞች ሆነዋል። አይደማመጡም፣ አይሰማሙም። ስለዚህ
አካፋ ሲለው ዶማ ባቢሎን
በለው በቃ እንደዛ አይነት ነገር ነው የሆነው። ስለዚህ በዛ ስሜት ውስጥ ነው ያለ ነው። እኔ አሁን አትሌቶች ላይ ምንም አይነት ቅሬታም ምንም አይነት ፍርድም መስጠት አንችልም። አትሌቶቹ ጋር ነው ችግር ያለ አይመስለኝም። የሚመራው አካል ነው የነቀዘው፣ ለቃሉ ይቅርታ፣ የነቀዘው በትክክል። ምክንያቱም ባለፈው ስንስቅ ነበር አደለ? ዚምባብዌ 7 የቡድን አባላቶችንና 67 ቡድኑን የሚያስተባብሩ አካላቶችን ይዛ ሄዳለች ወደ ኦሎምፒኩ ብለን ነበር አይደል? እኛም ጋር በርካታ መረጃዎች ሲወጡ የሄዱት ይበልጣሉ፣ ዝም ብለው ማለት ነው ግሳንግሱ በትክክል የሚወዳደሩትና የሚገባቸው ልምድ ማግኘት ያለባቸው ባይወዳደሩ እንኳን ልምድ ማግኘት ያለባቸው ተጠባባቂ ላይ ያዙት እኮ ተባረዋል። ሌሎቹ ግን ፓሪስ ላይ እየተገባበዙ ነው። ሁሉም እኮ እንደራሱ ነው። የራሳችንን የቤት ስራ ስላልሰራን ነው አደለ? አሁን ኦሎምፒክ ላይ ይሄ ሁሉ ሀዘን በልባችን የገባው። ከምንም በላይ ደግሞ ትናንትና እንግዲህ ለሜቻ በእርግጥ ወርቁ ጋር ደርሶ ነበረ፣ ግን በስተመጨረሻ ምናልባት በእንደዚህ አይነት ውድድሮች ታሪክ commentator ኡም ይህንኑ ሲያነሳ ነበረ። እኔ እስካሁን ብዙ ውድድሮችን አስተላልፍ ያለው እንደዚህ አይነት ዘግናኝ ነገር ግን ዘግናኝ አወዳደቅ ግን አላጋጠመኝም ሲል ነበረ እና የመጨረሻው ምዕራፍ ላይ ነው እንዲህ አይነት ነገር ያጋጠመው። አንዳንድ ጊዜ ምን አለ ብዙ ወሬዎች በዙ አደለ? ከዚህ ከአዲስ አበባ እስከ ፓሪስ በእያንዳንዱ ጉዳዮች ላይ በጣም ሰው እያንዳንዱ የሚወያየው ስለዚህ ነው የሚወራው። በጣም ብዙ ነገሮች አሉ። በዚህ ምክንያት አትሌቶቹ ላይ ተጽዕኖ የተፈጠረም ይመስለኛል አንደኛው። ሁለተኛው እንደገና ደግሞ ይሄ environment ኡን ካላመቻቸህ ውድድር በእግርና በልብ ብቻ አይሆንም። በቃ ነባራዊ ሁኔታውን ማመቻቸት፣ ለእነሱ የሚሰማቸውን comfort መስጠት ያስፈልግ ነበረ። ያንን ሁሉ ነው የተነሱት። ስለዚህ እነዚህ አትሌቶች ላይ ምን ብለን እንፈርዳለን?
በጣም።
እነሱማ ተራራውን ወጥተዋል። ነጭ ላብ እስከሚያልባቸው ድረስ ለኢትዮጵያ ባንዲራ ከፍታ ለፍተዋል። ነገር ግን ስነ ልቦና ደግሞ የሚባል ነገር አለ አይደል?
በጣም።
ያንን መስራት አልቻሉም። ሁሉም በየራሱ እኔ አሁን ይሄ ሁሉ ግትልትል እዛ ፓሪስ ተሰብስቦ የሄደበት ምክንያት ምንድን ነው ብትል ምክንያቱ አይገባህም። እነሱ shopping ላይ ናቸው፣ እነሱ እየተዝናኑ ነው። እዚህ ጋር ደግሞ የሚመለከታቸው አካላቶች ጭራሽ ከዛ ተባሮ መምጣት፣ አሰልጣኝን አባረሽ የማይመለከተውን ዘመድ አዝማድ መሰብሰብ፣ እኔ እንጃ በኢትዮጵያ ታሪክ የመጨረሻው ቅሌትም ይመስለኛል። በቃ በስፖርት ታሪካችን ይሄንን ምንም አድርገን ልናስተባብለው አንችልም። መጠየቅ ካለብንም እስከ ጥግ ገና እንጠይቃለን። እንደ ሚዲያ እንጠይቃለን፣ እንደ ግል እንደ ኢትዮጵያዊነታችን እንጠይቃለን። የሚመለከተው አካል ደግሞ ወደደም ጠላም በዚህ ጉዳይ ላይ፣ ምክንያቱም የእያንዳንዱ ኢትዮጵያዊ ገንዘብ ተሰብስቦ ነው፣ እኔ ግብር በምከፍለው ነው እነኚህ አትሌቶች ሀገር ያስጠራሉ ተብለው እዛ ሄዱት።
ልክ ነው።
አንቺ ግብር በምትከፊው ነው ሄደው፣ አዶንያስ አንተ በምታዋጣው ነው። ስለዚህ ይሄ ሁሉ ነገር ከሆነ በኋላ በዚህ ልክ ቅሌት ውስጥ መግባት ያሳፍራል። እንግዲህ
ያው ሁሉም ሰው ለድርጊቱ ኃላፊነት
መውሰድ አለበት፣ መውሰድ አለበት። በቃ አሁን መሸነጋገል ከዚህ በፊት እንደነበረው ምናልባት ከዚህ በፊት ጃፓን ላይ አይተነዋል ስሜቱን አይተን ዝም አልን፣ በአንድ ወርቅ ተመለስን። አሁን ላይ ደግሞ በኢትዮጵያ ታሪክ እንግዲህ ወርቅ ይህን ያህል ይናፍቀናል። በኦሎምፒክ መድረክ እነ ኃይሌን ስናስብ፣ ያንን የቡድን ስራ ስንመለከት ኖረን፣ እነ ጥሩዬን ስንመለከት ቆይተን፣ እነ መሰረትን በዛ ጀግንነት ስናይ፣ እነ ገዛኸኝን በዛ ጀግንነት ስንመለከት፣ ይህንን ሁሉ ነገሮች ስናይ ከርመን በየትኛው ምክንያት ይሆን እንዲህ አይነት ነገር የተፈጠረብን? እና አንዳንድ ጊዜ ምን ይሆናል እንደሚፈለግ እንግዲህ ውስጥ ያሉት ያውቁታል። ምቾታቸው እዛ ጋር በምን አይነት መንገድ እንዳለ እነሱ ያውቁታል። ግን ደግሞ እስከ መቼ ድረስ ነው የሚመለከታቸው አካሎች ለምንድን ነው ይህንን ነገር አጥርተውና በጥረው ለአንዴና ለመጨረሻ ጊዜ መፍትሄ የማይሰጡት? ኬንያ ከጉዳፍ ጋር በተፈጠረው ንክኪ ምክንያት ሁለተኛ የወጣችው አትሌታቸው ውጤቷ ተሰረዘባት። ግን ጠንካራ አመራር ስላለ ወዲያው ምን አረጉ? ውጤቷን አስመልሰው ጥፋት አላጠፋችም። የታዩ ጥፋቶች ነበሩ አደለ? ስትጎትታት፣ ስትታገል ምናምን እንደዛ አይነት ነገሮች ነበሩ። ግን ምንድን ነው እዛ ጋር ያለው ብቃት ነው የመጨረሻውን ውጤት ያስቀየረው። እንዴት ነው ይሄ የማይቆጨን? እውነት ኢትዮጵያ የሚገራርሙ አትሌቶችን አታ ነው መክናለች? ይሄ ሆኖ አይተናል? በፍጹም በፍጹም። አሰራሩ ካልተስተካከለ፣ ለሚዲያ ስለማይመጥን እንጂ ያላመጣ ነው። ከምርጫው ጀምሮ ብዙ ውዝግብ ሲነሳ ምክንያት አለው። ብዙ ስነ ምግባር የጎደላቸው ስራዎች እየተሰሩ ነው። ስለዚህ ይህንን አጣርቶ ህዝብ ለሚገባው፣ አትሌቶቹ ለለፉበት ነገር ፍሬያቸውን ማግኘት መቻል አለባቸው። ይህንን ያለ ፍረት መናገር መቻል አለብን። ደፍረን ካልተናገርን ለውጥ አይመጣም። እነሱ ዘመድ አዝማድ ሰብስበው እየተዝናኑ ነው ዛሬም። ብዙ ኢትዮጵያውያን ግን ልቡ ተሰብሯል። ምክንያቱም አንድ ሳቅ ነው ያለን፣ እሱንም ቀሙን።
ትዝ እያለኝ ነበር አልግሩዥ።
ሞሮኳዊው፣ እሺ፣ እና ሞሮኳዊው የ1500 ሜትር ደጋግሞ ድል ያመጣ አትሌት ነው።
5000ም ላይ።
5000 ላይም በጣም ተደጋጋሚ ድሎች ነበሩት።
እና አልግሩዥ ንጉሱ ያደረጉት ነገር ይገርመኛል። የሞሮኮ ንጉስ በጣም ተጠብቆ በነበረ ጊዜ 10ኛ እንደዚህ፣ አሁን ቁጥሩ ትዝ አይለኝም፣ ብቻ 7 8 እንደዚህ ይወጣል። ከዛ በኋላ ሲወጣ የሞሮኮ ንጉስ ከፍተኛ አቀባበል እንዲደረግለት አዘዙ። ከፍተኛው ማለት ነው። በጣም የተጠበቀው ያኔ ነበር። ከዛ ደግሰው ምን ብለው በቃ እሱ በጣም አዝኗል በውጤቱ። እጅግ ከፍተኛ ደስታ ጠበቀው ማለት ነው ከተማ ውስጥ። በቃ አንተ ልክ አሁን እንዳልከው ማለት ነው፣ ብታሸንፉም ባታሸንፉም ኮርተንብሃል ተባለ። ይሄ ሰው እሱ በራሱ አልኮራም፣ በወቅቱ አዝኗል። በኋላ ግን እንደዛ ከሆነ በኋላ በሌላ ኦሎምፒክ ላይ አንደኛ ወጥቶ ሲመጣ ንጉሱ ከፈለጋችሁ እናንተ ተቀበሉት፣ እኔ የለሁበትም አሉ። ስኬቱ ላይ
የራሳቸውን አሻራ አሳርፈዋል።
እና እንደዚህ መሆን በጣም ተገቢ።
እናም ደግሞ በውድቀቱ ጊዜ የነበረው አቀባበል ለማሸነፉ ምክንያትም ሆኖታል፣ ማበረታቻ ሆኖታል።
በጣም ልክ ነሽ ሜሪ፣ አንቺ ሁሌ ነው የሚገባሽ።
በአጋጣሚ ያልቻሉምና ሁኔታዎች፣ ምክንያቱም ቅጽበት ነው። በወቅቱ የምትኖርህ ያቺ በማይክሮ ሰከንድ የሚለኩ የድል አጥቢያና የውድቀት መንገድ፣ በቃ ቀጭናት መስመሯ። በዛ ውስጥ አንዳንዴ ላይሳካልህ ይችላል። ቅድምም ብለናል። በእነሱ ጥፋት በእነሱ ብርታት ማነስ አይደለም። ዝግጅት ላይ በነበረው የአመራር ክፍተት፣ የአመራር ክፍተት ያልኩት ለ40 ተወዳዳሪ 40 አሰልጣኝ ሆኖም አያውቅም በብሔራዊ ቡድን። ምክንያቱም ብሔራዊ ቡድን ስትገባ አንድ አሰልጣኝ ነው የሚኖርህ። በ5000 ላይ የበቃ አሰልጣኝ ይኖርሃል። በ10,000 እንደዛው፣ ምናልባት በ5000ና በ10,000 አንድ አሰልጣኝ ሊሆን ይችላል። በማራቶን ራሱን የቻለ ነው። በተለያዩ ርቀቶች እንደዛ ነበር የሚሆነው። የትኛውም ሀገር እነ ኬንያ ዛሬ እነ ኡጋንዳ ድል የሚያመጡት እንደ ብሔራዊ ቡድን አንድ አሰልጣኝ ነው ያላቸው በየርቀቱ ማለት ነው። አንድ ስል ለሁሉም አንድ ነው እያልኩ አይደለም፣ ግን በርቀታቸው በበቁበት ርቀት ልክ ማለት ነው።
በርቀታቸው የግድ።
ስለዚህ ያንን ማድረግ እስካልቻልን ድረስ ያ ክፍተት ነው። ከዛ ውጭ እንግዲህ የሌላው ደግሞ አስተዳደራዊ ጉዳይ ደግሞ ወሳኝ ነው። ይህንን ሁሉ ንትርክ ያመጣው አስተዳደሩ የተረጋጋ ቢሆን፣ ለሀገር የተለየ ስሜት ቢኖረው፣ ከራስ ጥቅም ይልቅ የሀገርን ነገር ቢያስቀድም በትልቁ ብዙ ውጤቶች ይመጡ ነበረ። ያ ባለመሆኑ ያው ሁላችንም ወደ ውስጣችን አንዳንዴ እኮ እምባ ያልቅና ወደ ውስጥ ታለቅሳለህ። እንደዛ አይነት ስሜት ደግሞ ከባድ ነው አይደል?
በጣም።
ስታዝኝ እንኳን ወደ ውስጥ ሲሆን እኮ ከባድ ነው። ይውጣልሽ የሚባለው ለምንድን ነው?
በጲላጦስ ትእዛዝ ኢየሱስ ባዶ እግሩን ለሞት ተላለፈ። በጲላጦስ አንድ ሁለት ባዶ እግር፣ ጥቁር እግር ተሰቀለ በመስቀል ልብና ጥይቱ በኩል የዘመቱ፣ ፀሐይ የወጣበት ምስራቅ የተላለፈ የተቆለፈ ካበራ ምራቅ ጥቁር እግር ከገጠር ተራራ ከጫካው መሽገ ጫማ እግርን ጫማ ጠንካራ ልብ አለኝ ቢል ሰማይ ምድሩ እንደ ለልቦናው ሐሳብ የደረሰ በእግሩ አንተ ሰላም ሰላም ለተረከዝ ሰው ሰፈሩ ሲቀር በየሰርጣ ሰርጡ ቆሞ በቀረ ዓለም በባዶ ለሮጡ ሰላም ለጣቶች ከባንዳ ከሹምባሽ ከነው ለራቁት መሬት ላይ ለተሰነጠቁት አንተ ጥቁር እግር ለፈ በጲላጦስ አንድ ባዶ እግር ለሰው ተሰለፈ። አንዳንድ እግር አለ ከልብም ከፍ ያለ ሁለት ባዶ እግር በቀራንዮ ላይ የታየ ባዶ እግር ባለጫማን ሁሉ በነፍስ የሚያሻግር ሁለት ባዶ እግር በዓለም አደባባይ ሁሉ እንዲፈዝ ከኢየሱስ በኋላ የታየ ተረከዝ ያበሻ ነበረ። ተብድሩን አንተ ጥቁር እግር እንጨት ላይ ቢያስቀሩት ነፃነትን ሰቅለው ቢያስቀሩት ከመንገድ ሰንክለው የተሰቀለው አምላክ ለማስፈታት ሌላ ባዶ እግር ሮምን ጎበኛት። በከሃዲ ጀማ አንድ ትሁት ወጣት በጽናት ከሮጠ በዓለም ግርግር ሐቀኛ ሀበሻ ለመኖር አይደለም ለኢየሱስ ፍትህ ነው የሆነ ባዶ እግር በጲላጦስ ትእዛዝ ኢየሱስ ባዶ እግሩን ተላለፈ በጲላጦስ እግር በኤልያስ ሽታሁን።
እስከ ዳር እስከ ዳር በየአይነቱ social media ለምን እንጠቀማለን? አሉታዊና አዎንታዊ ጎኖች ውስጥ ምንድን ናቸው ብለን ይዘናል። ዛሬ እንግዲህ ይህን ሀሳብ የስነ ልቦና ማዕከል መስራችና ዋና አዘጋጅ ጆን ኤም ጎሮሆ በጥናታቸው ያስቀመጧቸውን ወሳኝ ሀሳቦች እንደዚሁም ከ2 ዓመት በፊት በአዲስ አበባ ዩኒቨርሲቲ አዘጋጅነት የተከወነውን የጋራ ውይይት መድረክ መነሻ በማድረግ እነዚህን የውይይት ሀሳቦችን ልናነሳ ወደናል። FOMO ወይንም fear of missing out፣ የመረሳት ፍርሃትን ሽሽት ብዙዎች ማህበራዊ ትስስር ገጾችን መጠለያ አድርገዋል። የማህበራዊ ሚዲያ ሱሰኝነት ከህጻናት፣ ታዳጊዎች፣ ወጣቶች፣ ጎልማሶችና ሽማግሌዎችን ሳይቀር በዚህ ዘመን በእጅጉ ሁላችንም ተጸናውቷል። በማህበራዊ ሚዲያ ብዙ ነገሮች ይከወናሉ። ራስን ለማሳደግ፣ እውቀትን ለማግኘት፣ የብዙ ሰዎች የህይወት ልምድ፣ እውቀትና አተያይን ለማወቅ ዘመኑ አቅልሎ የሰጠን መሳሪያ ነው። ኢትዮጵያ ላይ ብቻ ሳይሆን በዓለም ደረጃ ብዙ ጊዜ ወጣቶች ላይ የሚታየው የማህበራዊ ሚዲያ አጠቃቀም ከሚጠበቀው በእጅጉ የተዛባ ሆኖ አመታትን እየተቆጠረ ይገኛል። በኢትዮጵያ በርካታ ተጠቃሚ ያላቸው ማህበራዊ ሚዲያዎች ዩቲዩብ፣ ቲክቶክ፣ ፌስቡክ፣ ቴሌግራም እና ትዊተር ሲሆኑ ከቅርብ ጊዜ ወዲህ ኢንስታግራም እና ቲክቶክ ላይ ሰፊ ዝንባሌ እየታየ ነው ይላሉ የመስኩ አጥኚዎች። በዓለማችን ላይ ከ6 ቢሊዮን ሰዎች በላይ የኢንተርኔት ተጠቃሚ ናቸው ሲል Reportal.com በ2023 ጥናቱ አመላክቷል። ይህም ዓለም በአንድ በይነ መረብ ቋት ውስጥ ስለመግባቷ ማረጋገጫ ነው።
ለመሆኑ ማህበራዊ ትስስር ገጾችን ለምን ዓላማ እንጠቀማለን? አሉታዊና አዎንታዊ ጎኖቹስ ምንድን ናቸው? ከአዎንታዊ ጎኖቹ እንጀምር። የተለያየ ውጤታማ የቢዝነስ ስራዎችን ለመስራት ብዙ ልባሞች ተጠቅመውበታል፣ ውጤታማም ሆነውበታል። ለበጎ ዓላማና ተግባር ብዙዎች ዓለምን በበጎ እንድናያት፣ በጎ እንድናደርግባትና የመተጋገዝ ባህላችን እንዲዳብር ብዙ ሰርተውበታል። በዚሁ መድረክ ብዙዎች የተሻለ እውቀትና መረዳት ባሉበት ሆነው እንዲያገኙ እድል አመቻችተዋል። መረጃዎችን ለመቀበልና ለማቀበል citizen journalism ን ሁሉም እንዲከውነው፣ እንዲጠቀምበትና በገቢ እንዲመነዝረውም ጭምር ተጠቅመውበታል።
ጠቃሚ ልምምዶችን በአማራጭነት ለማግኘት በአካል ብቃት፣ በሙያ ነክ ጉዳዮች፣ በህይወት ልምድ ክህሎት፣ በቋንቋና ስብዕና፣ በንቃተ ህሊናና በመንፈሳዊ እውቀቶች ራስን ለማብቃት ዘመኑ ቀላል የሆነ አማራጭ ፈጥሯል። የተለያዩ የህይወት ልምድ ለመቅሰም የሀዘንን ጥልቅ ስሜት፣ የፍቅርን ሀያልነት፣ የእምነትን ጥግ፣ የችግርና የአስቸጋሪ ጊዜያትን እውነት ሁሉንም ለመመልከት በይነመረቦች ሚናቸው ብዙ ነው። ብዙዎቻችን ግን እነኚህን የትስስር ገጾች በአግባቡ አንጠቀምባቸውም። በዚህም ብዙ አሉታዊ ጉዳዮች ተንጸባርቀዋል። ነገሮችን ለመርሳት የመጀመሪያው ነው። ተስፋ መቁረጥን ለመሸንገል ልክ እንደ ሰዎች በመጠጥ፣ በሐሽሽ፣ በጫትና በሺሻ ራሳቸውን እንደሚደብቁት አብዛኞቹ በበይነ መረብ አማራጮች ራሳቸውን ለመርሳት ይሸነግሉበታል።
ራስን ለማታለል በተለይም ወጣቶች ነባራዊ እውነትን መጋፈጥ ፈርተው የምናቡን ዓለም በ social media ይከተላሉ። ዕድሜ ይቆጥራል። እነሱ በተፈጠረላቸው ርዕሰ ጉዳይ በየቀኑ ሲሰየሙ ይውላሉ። ድብቅ ስነ ምግባር። ከዓመታት በፊት በተደረገው ጥናትና መድረክ ብዙዎች ማህበራዊ ትስስር ገጽ ሱሰኝነት ከተያዙበት እውነቶች መካከል ድብቅ ስነ ምግባር አንዱ ነው። የ social media ዎቹ ፈታሾች በአብዛኛው የሚመለከቱት አስነዋሪ ነገሮችን ሲሆን በዚህ ሱሰኝነትም ኢትዮጵያ በተደጋጋሚ ስሟ ከፊት እየተነሳ ይገኛል።
ለሌብነትና ለማጭበርበር social media ን በትክክል አቅደውና platform ፈጥረው ለሌብነትና ለማጭበርበር የሚጠቀሙበት ቁጥራቸው ቀላል የማይባሉ ሆነዋል። ሀከሮች፣ ምርትና አገልግሎት እንሰጣለን ባዮች ያለ ከልካይ ያለ ገደብ ይህንን ይጠቀማሉ። ለሀብት፣ ለሎተሪ፣ ለገንዘብ መሳቢያ የሚሉ ብዙ አጭበርባሪዎችን ማየት የተለመደ ነው። ሎተሪ ደርሶሃል፣ ከባንክ ነው የተደወለልህ፣ እንትን እጣ ወጥቶልሃል፣ ሌላም ሌላም እልፍ የማጭበርበሪያ መንገድ ሆኗል። ሲቀጥል በፌስቡክና ቴሌግራም በሚጀመሩ ፍቅር መሳይ ቅጥፈቶች ብዙዎችም ተዘርፈዋል።
ለጥላቻና ስር ለሰደዱ በቀሎችና ትርክቶች የትስስር ገጾችን መጠቀም ደግሞ በዚህ ዘመን በተስፋ እየተከወነ ያለበት ጉዳይ ሲሆን ጥላቻን የሚዘሩ የተደራጁ ግሩፖች፣ በተለያየ ስም account ከፍተው የሚንቀሳቀሱ ድርጅት መሳዮች ጥምረቶች፣ እንክርዳድ እየዘሩ ገቢ ሰብሳቢዎች፣ በተነሳው እሳት ቤንዚን የሚያርከፈክፉ፣ ከራሳቸው በስተቀር የሌላው መጎዳት የማይታያቸው፣ ለሞራል፣ ለስነ ምግባር፣ ለአብሮነት፣ ለይቅርታ ፍጹም ቦታ የሌላቸው፣ በጸያፍ ቃላት በወጡ ምግባሮች ገንዘብ ሲሰበስቡ ውለው የሚያድሩ በዝተዋል።
ያለ እድሜያቸው የሚሰለፉ under age ቢሆኑም በወላጆች ስንፈት፣ በልጆቹ ተነሳሽነት የማይገባቸው ሀገር እየገቡ ከእድሜያቸው በላይ በብዙ የሚባዝኑ፣ ባልተገቡ ነገሮች ተነድፈው በዛ ሱስ የሚሰቃዩ ብዙ ናቸው። በእርግጥ ልጆቻችን የሚገባቸውን ብቻ እያዩ ይሆን? ጥያቄው ለሁላችንም ነው።
ወንጀል ለመስራት ሌላው በማህበራዊ ትስስር ገጽ አሁን ላይ ስጋት ሆኗል። በዓለም ዓለምን አንድ ባደረገው የ social media platform ሰዎች ወንጀል ያቅዳሉ፣ ሰዎች ወንጀል ይፈጽማሉ። የውሸት አካውንቶች፣ የውሸት ታሪኮች፣ የውሸት ትግበራዎች ሁሉም ይከወናሉ።
ራስን ከሌላ ጋር ለማነጻጸር የ social media ዋነኛ ዓላማዎች ተስተው social media መታያ፣ መነጻጸሪያ፣ ያልተገባ ፉክክር መፎካከሪያ ከሆነ ሰንብቷል። ዋልጌነት፣ ጸያፍነት፣ ኢ ስነ ምግባራዊና ኢ ሞራላዊ ጉዳዮች ሁሉ በየዕለቱ ይንጸባረቃሉ።
ብዙዎች ሱሰኞች ሆነዋል። በ social media የራሳቸውን ጉዳይ ብቻ ሳይሆን የሁሉም ጉዳይ ይመለከተናል ባይም ሆነዋል። ልብሳችንና ስነ ምግባራችን ለየቅል ሆኗል። እድፉን ለማንጻት፣ ከቆሸሽንበት ለመጽዳት ሕግም ሞራልም እምነትም ብዙ ሚና አላቸው።
ዲዮጋን የሚባለው ሰው እንግዲህ የአንቲስተነስ ተማሪ ነው። አንቲስተነስ የተባለ አስተማሪ ነበረው። ከሲኒኮች ሁሉ በጣም ዝነኛ ነው። የሲኖፔው ተወላጅ ነው የሚሉት ዲዮጋንን፣ ያው እዛ ስለተወለደ እና ሲኒኪዎች ውሻዎች እየተባሉ ይጠራሉ። ይህንን ስያሜ ያገኙት በዲዮጋን ምክንያት ነው። ምክንያቱም ዲዮጋን ራሱን ውሻው ብሎ ነው የሚጠራው። እኔ ውሻው ዲዮጋን ነኝ ነው የሚለው። እያንዳንዱን ነገር አነፍንፌ እለያለሁ፣ በስግብግቦች ላይ እጮኻለሁ፣ ታማኝነት የሌላቸውን ደግሞ እነክሳለሁ። ስለዚህ ውሻ ነኝ ይላል እና ሌላው ምን ይላል? ውሻና ፈላስፋ ይላል። ታላቅ የሆነ መልካምን ነገር ቢያደርጉም ከሰው የሚያገኙት ምላሽ ግን ጥቂት ነው ይላል። አንቲስተነስ ጋር ዲዮጋን የሄደ ጊዜ ማለት ነው እንደውም በኋላ ላይ ከአንቲስተነስ በላይም ዝነኛ ሆኗል። እና በጣም የመጀመሪያ ምንድን ያደረገው መሰል፣ አንደኛ ከድርጊቱም ሌላ ድርጊቱም በራሱ አስገራሚ ነው። እንደገና የሚናገረውም ነገር አስገራሚ ነው። መጀመሪያ ትምህርቱን ለመማር መምህሩ ጋር ሲሄድ መምህሩ የእውነት ይሄ ሰው ፈልጎት ነው አልፈለገውም ትምህርቱን ብሎ ለማጣራት ለመፈተን ምን አደረገ? ተመለስ አለው። አትገባም አለው። አትገባም ሲለው መማር እፈልጋለሁ እገባለሁ ሲል እንግዳውስ አትገባም ይለውና በበትር ይመታዋል። በያዘው በትር አንቲስተነስ አስተማሪው ምታኝ ምታኛል፣ ከአንተ የሚሰማ መልካም ነገር እስካለ ድረስ አንተ ካለህበት እኔን የሚያርቅ በቂ በትር አታገኝም። ስለዚህ ምታኝ አልመለስም ብሎ ነው የገባው። እንግዲህ እነሱ ምንድን ነው በጎነት ቅድም ብዙ ስላነሳን ሰውነት ላይ እና ነው ወደዛ ነው የመጣሁት እኔ። እና ብዙ ጊዜ በጎነት በተፈጥሮ የሚገኝ ብቻ ሳይሆን በመማርም የሚገኝ ነው ብለው ነው የሚያምኑት ሲኒኮች። ለዛ ነው ይሄን ያደረገው። ዲዮጋን ከሀብታም ጋርም ሰጥ ገባ ነበር። ከሀብታሞች ጋር ምን ይላል? ያልተማረ ሀብታም ይላል ጸጉሩ ወርቅ የሆነ በግ ነው ነው የሚለው። በጣም ነው። አንድ ጊዜ እንደውም ያው ታውቃላችሁ ብዙ ሰው የሚያውቀው ስለ ዲዮጋን በቀን ፋኖስ እያበራ ማን ነው ሰው የሆነ ሰው የሆነ ምናምን የሚል ነው። በየሰፈሩ መዞር የተለመደ ተግባሩ ነበር። ሰው ፈልጎ አንድ ጊዜ ደግሞ ሰው ባካችሁ አንዴ ሰው ሰው ምናምን ሲሉ ሁሉም ሰው ተሰብስቦ ሲመጣ እናንተን ማን ሰው አረጋችሁ ብሎ በበትር እንደገና የተሰበሰቡትን ይመታ ነበር። ምንድን ነው ለእሱ ሰው ማን ነው ሲባል ሰው ማለት ከተፈጥሯዊ ማንነቱን ራሱን ሆኖ የሚኖር፣ በተለይ በባህልና በእምነት ሰው ማንነቱን አጥቷል ብሎ ነው እንግዲህ ዲዮጋን የሚያምነው። ይሄ አነጋጋሪ ነው፣ ያወያያል። ግን እሱ የሚያምነው እንደዛ ነው። ሰው ራሱን አጥቶ suicide አድርጓል፣ እውነተኛ ነጻነቱን ተነጥቋል ነው ብሎ የሚያስበው። ስለዚህ በቀን ፋኖስ እያበራ እንግዲህ እናንተ ያው ከቀን ጨለማ ውጡ እያለ ይናገር ነበር። አንድ ጊዜ ግን ምን ሆነ መሰለ፣ አንድ ሀብታም ሰው ቤት ግብዣ ተጠርቶ ይሄዳል ዲዮጋን። ከዛ ቤቱ በጣም በከበሩ ነገሮች የተንቆጠቆጠ ነው። መጋረጃው ያምራል፣ ወለሉ ያምራል። በጣም ሲደነቅ ቆየ ዲዮጋን። በጣም ተደነቀና ቀጥታ ባለቤቱ ጋር ሄደ። እንግዲህ ይሄ ነገር በጣም ይከብዳል ንግግሩ። ቀጥታ ሄደና ፊቱ ላይ ምራቅ ተፋ። ወዲያው ደንግጦ ራሱ ተፍቶ ራሱ ደንግጦ ይቅርታ በጣም ብሎ በያዘው በለበሰው ልብስ መጥረግ ከፊቱ ላይ ጀመረ። ሁሉንም ቦታ ሳይ ንጹህ ነው፣ አንድ ያገኘሁት ቆሻሻ ቦታ ፊት ላይ ነው አለው ዲዮጋን። እና ሰው ዲዮጋን የሰው ረሃብ የነበረበት እውነተኛ ሰው የሚፈልግ ሰው ነበር ማለት ነው። እና ማነው ሰው የሆነ ብሎ ሰው ያልሆነ ሁሉ ሰው ሁሉ ሲስቅበት የነበረ ሰው ነው ማለት ነው።
Social media platform ኡ አትወዱትም ማለት እንደዚህ በቃ platform ኡ ይሄ አሁን ውስጡ የምናስገባውን ያልተገባ ነገር ትተን ዘመኑ የፈጠረልን እድል መልካም አይደለም?
በጣም
በጣም መልካም ነው እንጂ።
ድሮ እኮ ስልክ እኮ ጎረቤት ሄደ ጎረቤትም እኮ አራተኛ፣ አምስተኛ፣ ሰባተኛ ቤት ምናምን ሊሆን ይችላል። እና ከዛ በኋላ ማውራት እንኳን እንደልብህ ለምሳሌ ፍቅር ጀምረህ እንደ ልብህ ማውራት እንኳን አትችልም እኮ። በቃ ተደወለልህ ተብለህ ትሄዳለህ። ቤቷ
ተብለህ
ቋንቋ
አገላለጽ እንደዛ በቃ የወፍ ቋንቋ እሱ አጥንተው ነበር እና ነገሮቹን ለመቀየር ብትሞክርም ሁለተኛ አትጠራም። ፊት ለፊት ለምን አላወራህም ልትባልም ትችላለህና አይመችም። በእንደዛ አይነት ዘመን ነው ስንኖር የነበረው። በአንድ
ስናፈቅር የነበረው ዋጋ ከፍለን በጣም።
Even በአንድ ቴሌቪዥን እንግዲህ ስንት ህጻናት አንድ ቤት ውስጥ እንደሚታጨቁ አስበ አባባ ተስፋዬን ለማየት፣ ሞቢል የሚያስተላልፈውን እግር ኳስ ለመመልከት እንደዚህ አይነት ነገሮችን እንኳን በብዙ ጭንቀት መሀል ነው አይደለ እናገኝ የነበረው። አሁን ግን ዘመኑ ሁሉን ነገር እጃችን ላይ አምጥቶታል።
ሳሚ ትዝታ ታስመጣለህ። እንዲያው ትዝ ብሎኝ ነው። እኛ ቤት በቆሎ እንትን ሲል ሲጠበስ በጣም ድምፁ ኃይለኛ ነው ሐምሌ ላይ እና ማን ነው ጥይት የሚተኩሰው እዚህ ቤት ተብሎ የሚያልፉ ወንዶች ማለት ነው።
አብዮት ጥበቃው።
የዛሬ በቆሎ እኮ ዝም በል ጭጭ በል የተባለ ነው የሚመስለው። ጸጥ የተጠበሰ ጸጥ።
አዎ፣ ለማንኛውም social media platform ኡ ብዙ ነገሮችን አቅሎልናል። ዓለምን አንድ መንደር አድርጓል። የምንፈልጋቸውን መረጃዎች በቅጽበት የምናገኝበት፣ በዛው አፍታ ውስጥ የትኛውንም መረጃ ትፈልጋለህ። ወደ ኋላ ሄደህ ዛሬ ብትፈልግ የምታጣው ነገር የለም። አሁን ስላለው ነባራዊ ሁኔታ ደግሞ በ micro second ውስጥ አንተ ጋር የሚመጣበት ይሄ እድል ተፈጥሮልናል። ይሄንን እድል ግን እንዴት እየተጠቀምነው ነው?
እንዴት እየተጠቀም የሚገርም ሳሚ፣ አሁን እኔ እንግዲህ ፌስቡክ ተጠቃሚ ነኝ፣ እጽፋለሁ፣ በየቀኑ እጽፋለሁ ጽሁፍ እና
ከመጽሐፍ ቅዱሱ ጥናት ማለዳ
ያው እና ሌሎችም ጽሁፎች አሉ። ከዛ
ስለመከታተል
ምንድነው ሰውን አወቅኩበት። ፌስቡክ ምንድነው ያረገኝ? አንዳንዴ በጣም በቅርብ የማውቃቸው ሰዎች ሲጽፉ በጣም ይወርዱብኝና እንደዚህ ናቸው እንዲ የሰውን ውስጥ የምታውቅበት እድል፣ እንዴ እንዲህ የወረደ ነበር እንዴ ከሌ እንዲህ አይነት ችግር ነበረበት እንዴ፣ በጣም ሰዎች ውስጣቸውን ያሳያል። በቃ እንዴት እንደሆነ አላውቅም። ፌስቡክ ሰው የሚጽፈው ነገር በጣም በሚጽፈው ነገር አጠገብ ሆኖ የተደበቀ ሰው ሲጽፍ ታገኘዋል፣ ታውቀዋል ማን እንደሆነ። አንድ ሰዎች ደግሞ ራቅ ብዬ የማውቃቸው ሰዎች አሉ። እነዛ ሰዎች ብዙም ሳላውቃቸው ሰላም የምላቸው ሰዎች አሁን በጽሁፋቸው ሳገኛቸው ደነገጥኩ። ከእንዲህ አይነት ሰው ጋር ነበሩ እያወራሁት። በጣም ጥልቅ አስተሳሰብ፣ እውቀት፣ ግንዛቤ እንዳላቸው ሲጽፉ ነው ያወቅኩት። እስኪ አላውቃቸውም ነበር እስኪ አብሬያቸው፣ ምክንያቱም ያ ንግግር ብዙ እንትን አንዳንዴ ጊዜም ብዙ አይኖርህም ምናምን ማቸውን። አሁን አንድ በጣም የሚገርም ጸሐፊ አለ ኦሃድ ይባል። እኔ ኦሃድን ብዙ ዓመት ነው የማውቀው። አሁን ሲጽፍ በጣም ነው የተገረምኩት። የጽሁፉ ጥሩ ጋዜጠኛ በጣም አቅም ይወጣል። በዛው መጠን ደግሞ የሰዎች መናጢነት፣ ነገረኝነት፣ እንዴት ልበል ይሄ ያልተሰራው part ኣቸውም በጣም ይታያል በጽሁፍ እና ሰዎችን እንዳውቅ አድርጎኛል ነው ለእኔ። እና ግን በጣም በጣም selective ካልሆንን ፌስቡክ I think ይሻላል ብዬ አስባለሁ። ትንሽ አሁን የኛ የሼባ ምናምን እየተባለ ነው እንጂ እሷ ፌስቡክ እኔ ምና እንግዲህ ብዙ ንባብ ስለምወድ ሊሆን ይችላል። እኔም በጣም ለንባብ ቅርብ፣ ብዙ ሰው ከሚያወራኝ በመጽሐፍ ባነብ ደስ ይለኛል እና እንደዛ ስለሆነ ይሆናል እንጂ በጣም ብዙ መረጃዎችን ጠቃሚ ነገሮችን አገኛለሁ እኔ ፌስቡክ ላይ። አልፎ አልፎ ያው ብዙ ቆሻሻ የማይጠቅሙ ነገሮችን፣ ተራ ነገሮችን፣ በጣም የማይረቡ ነገሮችንም ታገኛለህ። ያው ምንም ማድረግ አይቻልም። ግን እንዴት አሁን ጠዋት ሳስብ ነበር እውነት ይህን ነገር ስታነሱ ቲክቶክ፣ አሁን ቲክቶክ አንዳንድ አይና እናደዳለሁ። ለምን አየሁ ብዬ ካየሁ በኋላ እናደዳ፣ ከዛ ደግሞ እንደገና ሌላ ጊዜ ማይና እናደዳ። ለምን ከምናደድ አልተውም እላለሁ። አንዳንዴ ብዙ የማትፈልገው ነገር ጥቅም ማለት ትንሽ ጥቅም ትንሽ ነው፣ በጣም ትንሽ መረጃ ነች። ያን ያህል ትጠቅማለች ያቺ መረጃ። ከዛ ጋር ደግሞ ተያይዞ ማት የሚመጣ ነገር አለ። ዝም ብሎ fun ይመስልሃል፣ ያዝናናሃል ምናምን። በኋላ ግን ምን gain አረግኩ፣ ምን ተጠቀምኩ፣ ምን አዳረግኩ ስትል ምንም። እና በጣም የቲክቶክ ነገር ወይ መርጬ መርጬ የምፈልጋቸውን follow ላርግ እና ሌሎቹ እንዳይመጡ ማድረግ ይቻል ይሆን ምናምን እያልኩ ያሰብኩ ይኸው እናንተ ዛሬ ዱብ አረጋችሁት።
ሜሪሻ።
ምን እያሰብኩኝ ነበረ እኔ እንደውም social media manageable አይደለም ብላችሁ ታምናላችሁ? ማለት አሁን ለምሳሌ ጥቅሙ ይታወቃል። ሁሉም ነገር በቅርባችን እንድናገኝ አድርጎናል። ይሄ ልክ ነው። በየትኛውም ዘርፍ በመረጃውም ብንል፣ በጤናው ብንል፣ በየትኛውም ሴክተር ብዙ ነገሮችን ከቅርባችን እንድናገኝ አድርጎናል። ነገር ግን አሁን ቅድም ደግሞ አንስተናል አሉታዊውን አዎንታዊም ጎኖች አሉት። ነገር ግን አሉታዊው ጎን ያን ያህል በጣም በህይወታችን ተጽዕኖ እንዲያሳድር የምናደርገው እኛ አይደለንም ብላችሁ ታምናላችሁ? ይህን ራሴ ጥያቄው ስለፈጠረብኝ ነው። እንደ ተጠቃሚ ማለት እንደ ተመልካች ማለት ነው። ለተለያየ ምክንያት ለተለያየ አላማ social media ውን አንዱ አካል ሆኖ የሚጠቀመው አካል አለ። ነገር ግን ደግሞ እንደ ተመልካች ደግሞ እኛ Manage ማድረግ አንችልም ወይ? አሉታዊው part መጥቶ ህይወታችን ላይ በጣም እንዲጫን የምናደርገው እኛ አይደለንም ወይ ብዬ አንዳንዴ አምናለሁኝ። ይሄኛው ጥያቄ ይፈጥሮብኛል። ምክንያቱም አሁን ለምሳሌ የምናየው ነገር፣ እኔ ስልኬ ላይ የትኛውንም social media ስጠቀም የፈለግኩትን ነገር ብቻ ነው የማየው still እንጂ በግዴታ እንዳይ የመጣብኝ ነገር የለም። እውነቱን ለመናገር ለምሳሌ አሁን even ቲክቶክን ብንመለከት ብዙ ጊዜ like ያደረግናቸውን፣ ብዙ ጊዜ የተመለከትናቸውን type ቪዲዮዎች ነው የሚያመጣልን።
ያመጣል።
የትኛውም social media ያ ነው። ያ ማለት የእኛ ፍላጎት ላይ depend የሆነ ነገር ነው ማለት ነው። Still የእኛ ፍላጎት ላይ depend ደግሞ ከሆነ ፍላጎቶቻችን ምንድን ናቸው ብሎ መጀመሪያ ማወቅ፣ ከዛ ደግሞ ፍላጎታችን በጣምም ተጽዕኖ በጣምም ስለፈለግኩትኝ ብዙ ጊዜንም እንዲፈጅብኝ ወይም ደግሞ ብዙ ጊዜንም ማቃጠል እዛ ላይ አልፈልግም። So የምፈልገው ነገር ምንድን ነው? የምፈልገው ነገር በምን ያህል ምንድን ነው time limit ኡ ምን ያህል መሆን መቻል አለበት በህይወቴ ውስጥ? ያንን ነገር ራሳችን manage ማድረግ የለብንም ወይ ብዬ ሀሳብ መጣልኝ፣ እንደ ሀሳብ ማለት ነው። ከዛ ውጭ ይሄ እንደኛ እንደ አዋቂ፣ ለልጆች ደግሞ ለህጻናት ደግሞ አድርገን ደግሞ ወደ እነሱ ደግሞ ስንወስደው ይሄንን ነገር እኛ ነን ኃላፊነቱን የምንወስደው። እነሱ ለመምረጥ የማይችሉበት የእድሜ ደረጃ ላይ ሊሆኑ ይችላሉ። ወይም ደግሞ እድሜያቸው አንዳንዴ የሚስባቸው አይነት ሁኔታ ይኖራል። ስለዚህ ያንን ነገር ማነው ከላይ ሆኖ መቆጣጠር መቻል ያለበት? ወላጅ ነው ወይም ደግሞ አዋቂ የሚባለው አካል ነው ያንን መቆጣጠር ያለበት ብዬ አምናለሁ እንጂ ልጆችንም አንዳንዴ ልጆችንም በጣም blame ማድረግ አስፈላጊ ነው ብዬ አላምንም። ምክንያቱም እኛ ካልተቆጣጠርንላቸው፣ እኛ ካልመረጥንላቸው እነሱ የመምረጡ አቅም የላቸውም። ወደሚስባቸው ብቻ ስለሚሄዱ ማለት ነው። እኔ ምንድን ነው የማምነው፣ social media ውቅያኖስ ነው። በጣም ብዙ ታሪክ አለው ውስጡ፣ በጣም ብዙ ነገር። ግን ቀደም ብዬም እንዳልኩት ምንድን ነው ሁላችንም ሁሉም ነገር ግን በፍላጎታችን ልክ ሆኖ ለምሳሌ አሁን የእኔ ፍላጎትና የሳሚ ፍላጎት አንድ ላይሆን ይችላል። Social media ላይ ምን መርጠን የምናየው ነገር አንድ አይደለም። ግን የሁለታችንንም ፍላጎት ግን ይዟል still። ስለዚህ በፍላጎታችን ልክ ላይ manage ማድረግ የለብንም ወይ ብዬ አስባለሁ።
ይቻላል። እንደሱ አይነት እድል ፈጥሯል። የማትፈልጋቸውን ነገሮች ማስወገድ ይፈጥራል። ግን ሙሉ ለሙሉ ሊጸዳ አይችልም። ከዛ comment ቢያንስ በ comment ውስጥ አሁን ፌስቡክ ሲሆን አንዳንዴ ጥሩ ጽሁፍ ታገኛለህ። ከዛ ያ ጽሁፍ ላይ የሚደረጉ comment ኦች በጣም ደግሞ ሌላ ስሜት ይፈጥራሉ። Comment ኦች ውስጥ አንዳንዴ ባልገባስ፣ comment ውስጥ ባላይስ፣ እንደው ዝም ባልኩ ትላለህ። ስትገባ በጣም relevant ያልሆኑ፣ ተዛማጅነት የሌላቸው ብዙ ነገሮች ይገጥመዋል። እነዛ ነገሮች ሁሉ ማጥራት አይቻልም። ግን ሜሪ እንዳለችው unfollow፣ block ምናምን እንደዚህ አማራጮችን ስለሰጠን thank you። ይሄ በጣም ትልቅ
እውነት ነው። ሜሮን በቀለ፣ እንደው ከ social media እንግዲህ social media በብዛት ተጠቃሚ ነሽ።
ተጠቃሚ ነኝ። አዎ።
ያገኘሽበት ምንድን ነው መሰለሽ፣ እኔ አሁን ብዙ ስጋት የሆነብኝ ይሄ የራስህን መሸሸጊያ፣ ልክ አሁን ሰዎች በጭስ ተደብቄ አይነት ነገር አለ አይደል?
ሁላችንም የሆነ አጋጣሚ ላይ ተጠቅመነው እናውቃለን።
መሸሸጊያ።
Of course አዎ።
በደንብ።
ጥሩ ያልሆነ ስሜት ከተሰማኝ obviously ስልኬ ነው ላይ የምችለው። Either ቲክቶክ ሊሆን ይችላል፣ የሆነ ነገር ላይ ነው የምችለው። ከዛ ግን literally እወጣለሁ ከዛ ስሜት። ልክ ነው፣ በቃ ለዛች ደቂቃም ብትሆን ይመለሳል። Of course ይመለሳል። ግን ለሆነች ግን time ትወጣለህ ከዛ ስሜት።
መውጫው የተሳሳተ ነው።
እንደው Purposely አሁን ምንድን ነው፣ አላማ ኖሮሽ ነው የምታየው ወይንስ የሆነ ነገር ለመሸሽ፣ ለምሳሌ ድብርትን ለመሸሽ?
ለሁለቱም አደርገዋለሁ። የሆነ እውቀት ስፈልግም የሆነ ማወቅ የምፈልገው ነገር ካለ እና ደግሞ የምከታተላቸው ነገሮች ሊኖሩ ይችላሉ። Social media ማለት ጉግልንም ይጨምራል አይደል?
አዎ።
አዎ ይጨምራል።
ሁሉም platform ኦች ናቸው።
እዛ ላይ አሁን search አድርጌ ማወቅ የምፈልጋቸው ነገሮች ካሉ፣ ጥያቄ የፈጠረብኝ ነገር ካለ ለዚህ በጣም እጠቀምበታለሁ።
ጎግል አስገራሚ ነው።
ያደርጎታል።
ግን አንዳንዴ ብቻዬን ነኝ፣ ደብሮኛል፣ ምን ልስራ ካልኩኝ ያው data አበራለሁ፣ ወይ ቲክቶክ ወይ ኢንስታግራም ወይ ፌስቡክ ሁሉንም ገብቼ እሞክራለሁ።
መብራት ታጠፊያለሽ።
ግን በዛ ሰዓት ጊዜው ይሄዳል። ለዛን ጊዜ አልፍበታለሁ። ያንን ጊዜ አልፍበታለሁ።
አዎ፣ እንግዲህ እዚህ ላይ ነው እንድናወራ የፈለግኩት። አሁን እኛ ጋር ለምሳሌ manage የምናደርግበት የራሳችን መንገድ ሊኖር ይችላል። ለስራ እንጠቀምበታለን። ስለዚህ የተወሰኑ ሰዓቶች ልንመለከት እንችላለን። እኔ ግን አንዳንድ ጊዜ ወጣቶችን እመለከታለሁ። እንዴ ከ24 ሰዓቱ አብዛኛውን ሰዓት ለእንቅልፋቸው ራሱ በጣም ብዙን ነገር ጎድተው live ትመለከቻለሽ። እኔ በጣም በርካታ የማውቃቸው ሰዎች ሳይቀሩ እንደዛ አይነት ነገር እመለከታለሁና
ግን እኮ እነሱ they're making money አይደል?
ይኸውልሽ ምንድን ነው መሰለሽ የሚያመጣ አለ፣ ምንም ነገር የማያመጣም ሰዎች ደግሞ እኔ ምንድን ነው መሰለሽ ገንዘብ ሰርተው በዛ ተለውጠውበት ራሳቸውን ያደራጁ ሰዎች አሉ። ቅድምም አንስተነዋል አይደለ? Just platform ኡ ገንዘብም ቤትሽ ሆነሽ እንድትሰሪ እድል ፈጥሯል።
እጅግ በጣም አዎ።
ዛሬ መረጃ የሚሰጡ ሰዎች እኮ በጣም ብዙ ተከታይ አፍርተው በመረጃ ብቻ ከተለያዩ አካባቢ ላይ ሰብስበው በሚያቀርቧት ብቻ ዛሬ ብዙ ተከታይ ያላቸው ብዙ ገቢም ያስገባሉ። በዛው መጠን እኔ ዱቄትም ተቀቡ ምንም አሉ ምናምን just ገቢ ያመጣሉ። ስለዚህ እነሱ አላማ ነው፣ እቅድ ነው፣ ገቢ አላቸው። ልክ እንደ ስራ ወስደውታል። በቃ ስራቸው ነው፣ ለእነሱ ስራ ነው።
ስራ ነው አድርገው
አንዳንድ ቦታ ላይ ግን ዝም ብለው ተቀምጠው ውለው እስከ ሌሊት ቆይተው ከዛ ጥቂት ሰዓትም ደግሞ እንዳይቀር picture ኣቸውን ያደረጉና በጣም አይ ይሄንን ፕሮግራምም ሳስብ እንደዚህ ለማየት ሞክሬያለሁና እነሱ ሁሉ ትዝ እያሉኝ ነው። ከዛ በኋላ young ናቸው። ወጣትነት የሚባለው ይሄ እድሉን ስታገኙ የማታውቂበት ብዙዎቻችን የምንስተው ነገር ማለት ነው። ልብ በ20 ዓመት የሚባለው ነገር ቢመጣ ጥሩ ነበረ። ልክ እንደዛ አይነት ነገር ያጡ ሰዎችን እመለከታለሁና ብዙ ሰዎች በእንደዚህ አይነት ሱሰኝነት ውስጥ አልተያዙም ወይ? ይሄ ወደ ሱስ ሲሸጋገር purposely እኮ ለመዝናናት ብታዩ በቃ ዘና ለማለት ነው። በዛ ሰዓት ሜሪ አሪፍ ነው። ነገር ግን እዛው ጋር ችክ ብለሽ ውለሽ የምታድሪበት ከሆነ አንዳንዱ ለምን እንደሚውል ለምን እንደሚገባ ረጅም ሰዓት እዛ ለምን እንደሚቆይም አያውቀው። ሳያውቀው ግን ምን አለ በመሀል እድሜ የሚባል ጉዳይ አለ፣ እየሄደ ነው፣ እሱ ይቆጥራል። ስለዚህ ባልተገባ ሁኔታ ውስጥ የምናሳልፋቸው ነገሮች አንዳንዴ በቃ ሰዎች creative ሆነው ነገሩን ወደ ስራ ቀይረውት ከሆነ okay እነሱ ስራቸው ነው፣ በቃ ስራቸው ነው ብለሽ accept ታደርጊያለሽ።
አንዱ part ነው የስራቸው ማለት ይቻላል።
እኔ በቃ ዝም ብለው የሚባዝኑ ብዙ ሚሊዮኖችን እዛ እያየሁ ነው። እሱ ነገር አያሳስባችሁ?
በጣም
ያሳስባል። በጣም።
ሜሪ አንቺ ጋር እንዴት ነው አሁን ትጠቀሚያለሽ? ሰዓት አበጅተሽለት ነው? ስለምታያቸው ነገሮች መርጠሽ ነው?
ስለማያቸው ነገሮች እመርጣለሁ።
Okay።
የሚመጣልኝ ነገርም ከዛ ጋር ተያይዞ ነው። ስለማያቸው ነገሮች ብመርጥም ግን አንዳንዴ ጊዜን አላጠፋም ብዬ አላስብም። ላጠፋ እችላለሁ እውነት ለመናገር።
ከወሰደብሽ በኋላ ነው ወይኔ ጊዜ አንተ ምናምን
የምለው ከዛ በኋላ ነው።
አዎ፣ ብዙዎቻችን ጋር ይሄ ችግር አለ። እኔ እንግዲህ የመጀመሪያ social media platform ስጠቀም ያው ይሄ ጉግል የምናደርጋቸው ምናምን ድሮም የምንሞክራቸው ነገሮች ነበሩ። ግን በአብዛኛው ፌስቡክ ነው አይደል? ብዙዎቻችን ፌስቡክ ነው የምንከፍተው እና ፌስቡክ ከከፈትን በኋላ አብዛኛውን request ሲላክልኝ ራሱ ሴቶች ነበር ነው የምቀበለው።
ድሮ ነው ሳሚ።
ድሮ ነው የማወራሽ። እኔ በጣም ዘንድሮ ለመቀነስ ራሱ ብሞክር አላልቃል። እና ምን አለ መሰለ፣ ለምንድን ነው አሁን ምንድን ነው መሰለ የመጀመሪያው ለምን አላማ ነው ፌስቡክ
በወቅቱ የነበረው አንገብጋቢ ጥያቄ።
ፌስቡክን የከፈትኩት ብዬ ሳስብ አላማዬ ከአሁን platform ኡ ከሚያዘው ጭራሽ ውጭ ነው ማለት ነው። የኔ ሀሳብ የነበረው ምናምን በቃ ከወንዶች ጋር የምታወሪው ወሬ ወይም እውቀትም ቢሆን ምንም ቢሆን ምንም ቢሆን ለእኔ አያስፈልግም ብዬ ዘግቼዋለሁ ማለት ነው። ከሴቶች ጋር ሲሆን ግን ለማውራትም ተነሳሽነቱ ይጨምራል። አሁን ሌላ ነገር ላይ አልፈሽ ምናምን ትሄጃለሽ ወይ ወደ ፍቅር ይገባል ምናምን ላይሆን ይችላል እኮ፣ ዝም ብለህ የሚረባውንም የማይረባውንም ለማውራት ግን የምመርጠው ሴቶችን ነበረ። አሁን ላይ ሆኜ ሳስበው ያለ ዓላማ ነበር ፌስቡክን የከፈትኩት። ምንም ዓላማ አልነበረኝም። ዓላማዬም ወይም ቢኖርም ልክ አይደለም።
በጣም የሚገርም እኮ ሳሚ፣ ፌስቡክ ራሱ አሁን ስትከፍተው አሁን ሰዎች በጣም የሚገርም ፎቶ ይለጥፋሉ፣ ሲጋቡ፣ ኬክ ሲቆረስ ምናምን።
ብዙዎቻችን እንደዛ ነው።
ፌስቡክ ግን የሚለው "What is on your mind" ብሎ ነው። ጭንቅላት ውስጥ ምን አለ ነው እንጂ ያለው ቤቱ ውስጥ ምን አለ ብሎ
አይደለም። አዎ፣ በቃ ከዛ በኋላ እኔ መርጬ መርጬ ከዛ አየዋለሁ፣ 90 ምናምን ከመቶ ሴት፣ የተቀረው 10% ወንድ ነው። እሱም ዘመዶች ይሆናል እንደ ፓሪሱ። ወይ ጉድ! እና ብዙ ጊዜ እንዲህ አይነት እይታዎቻችን ናቸው ችግር social media ላይ እየፈጠሩብን ብዬ አስባለሁ።